ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ሰኞ ሰኔ 10 ቀን 2016 ዓ.ም የቀን ዜናችን ተጀምሯል። ዜናውን እየመራው ወንጌል ፈቀደ አብሬ ቆይታ አደርጋለሁ። አብራችሁን ቆዩ። ቀዳሚ ወዳደረግነው ዜና አለፍን። ኢትዮጵያ ከቻይና ጋር ያላትን የቆየ ግንኙነትና ትብብር አጠናክራ እንደምትቀጥል አስታወቀች። ኢትዮጵያ ከቻይና ጋር ያላትን የቆየ ግንኙነትና ትብብር በሁሉም ዘርፍ አጠናክራ እንደምትቀጥል በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራህ ገልጿል። በአቶ አደም ፋራህ የተመራ ልዑክ ከሰኔ 9 ቀን እስከ ሰኔ 12 ቀን 2016 ዓ.ም በሚካሄደውና World Majority for Multipolar Order በሚል መሪ ሀሳብ በሩሲያ ቭላዲቮስቶክ በተዘጋጀው ዓለም አቀፍ የፖለቲካ ፓርቲዎች ፎረም ላይ እየተሳተፈ ነው። ከፎረሙ ጎን ለጎን አቶ አደም ፋራህ ከቻይና ኮሚኒስት ፓርቲ ዓለም አቀፍ ዘርፍ ሚኒስተር ጋር ተወያይቷል። በውይይታቸውም አቶ አደም ቻይና በኢትዮጵያ ልማት ላይ ጠንካራ የኢኮኖሚ አጋር ሀገር መሆኗን አስረድተው በርካታ የቻይና ኩባንያዎች በኢትዮጵያ እየሰሩ እንደሚገኙም ገልጿል። ኢትዮጵያ በተለያዩ ጊዜያት ባጋጠሟት ፈተናዎች ሁሉ ቻይና የማይናወጥ አቋም ይዛ እያደረገች ላለው ድጋፍ ያመሰገኑት አቶ አደም በሁለቱ ሀገራት መካከል ያለው የፖለቲካ ወዳጅነትም ተጠናክሮ እንደሚቀጥል ገልጿል። ኢትዮጵያ በዲፕሎማሲው ዘርፍ ከፍተኛ ሚና ባለው ብሪክስ አባል ሀገር ለመሆን ያደረገችው ዲፕሎማሲያዊ ጥረት እንዲሳካ የቻይና ኮሚኒስት ፓርቲና መንግስት ላደረጉት ድጋፍ አመስግነዋል። ኢትዮጵያ ከቻይና ጋር ያላትን ስትራቴጂካዊ አጋርነት ወደ ላቀ ደረጃ ለማድረስ እንደምትሰራ ገልጸው የቻይና ኮሚኒስት ፓርቲ አመራሮች ኢትዮጵያን እንዲጎበኙ ጋብዘዋል። የቻይና ኮሚኒስት ፓርቲ አመራሮች በበኩላቸው ኢትዮጵያ የብሪክስ አባል በመሆኗ የእንኳን ደስ ያላችሁ መልእክታቸውን አስተላልፈው ቻይና ከኢትዮጵያ ጋር ያላትን የቆየ ግንኙነትና ትብብር አጠናክራ እንደምትቀጥልም ገልጸዋል። ኢትዮጵያ የአፍሪካ ሕብረት ማዕከል በመሆኗ ቻይና ከኢትዮጵያም አልፎ ከአፍሪካውያን ጋር ለሚኖራት ትብብር ቁልፍ ሚና እንዳላት አስረድተዋል። በመሆኑም የሁለቱ ሀገራት የቆየ ትብብር ከማሳደግ ባለፈ የፓርቲ ለፓርቲ ግንኙነት በልምድ ልውውጥ፣ በስልጠና ፕሮግራሞችና በአቅም ግንባታ ዘርፍም አጠናክረው መቀጠል እንደሚፈልጉ መግለጻቸውን ኢዜአ ዘግቧል። ከዚህ ባለፈ በንግድና ኢንቨስትመንት ያለውን የሁለትዮሽ ግንኙነት ለማሳደግ በ Belt and Road Initiative ትብብር የተገነባው የአዲስ አበባ ጅቡቲ የባቡር መስመር በአብነት ጠቅሰዋል። የመንግስት ሰራተኞች ታማኝ የግብር ከፋይ ቢሆኑም የሚያገኙት የወር ገቢ መሰረታዊ ፍላጎቶቻቸውን ማሟላት ባለመቻሉ በስራ ቦታዎች ላይ በድብቅ ለማደር መገደዳቸው ተሰምቷል። በ2010 ዓ.ም ተሻሽሎ ወደ ስራ ገብቶ የነበረው ባለ 106 አንቀጽ የፌዴራል መንግስት ሰራተኞች አዋጅ ከ6 ዓመታት አገልግሎት በኋላ በ160 አንቀጾች ተዋቅሮ በረቂቅ አዋጁ ላይ ውይይት እየተደረገበት መሆኑ ታውቋል። በአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስ ሰው ሀብት ልማት ቢሮ የሰው ሀብት ስራ አመራር ድጋፍና ክትትል ቡድን መሪ አቶ አብርሃም ደግፌ በከተማ አስተዳደሩ 70 ያህል የመንግስት ተቋማት ላይ ክትትል እንደሚደረግም ገልጿል። በክትትሉ መሰረት የሰራተኛ ህይወት እጅግ በሚያሳዝን ሁኔታ ላይ እንደሚገኝ ጠቁሟል። በከተማ አስተዳደሩ አንድ ከፍተኛ የሚባል ባለሙያ ያልተጣራ ደሞዙ 9056 ብር ነው። ከዚህ ግብር ተከፍሎበት በእጁ የሚደርሰው ገንዘብ ዝቅተኛ የሚባል መሆኑንም አስረድተዋል። በዚህ ደሞዝ የቤት ክራይ መክፈል መቻል የሰራተኛው ፈተና መሆኑንም ጠቅሰዋል። በዚህ ሁኔታ ላይ ያለ አንድ ሰራተኛ የተሻለ አገልግሎት መስጠት እንደሚቸገርም ገልጿል። ለዚህ ችግር ዘላቂ መፍትሄ ደሞዝ መጨመር ብቻ እንደማይሆንም አክሏል። በሌሎች አማራጮች ሰራተኛ እንዲጠቀም ቢደረግ ችግሩ ሊቀል እንደሚችልም አስረድቷል። መንግስት የሚከፍላቸው ወርሃዊ ደሞዝ አልበቃ ያላቸው የመንግስት ሰራተኞች የምሳ ሰዓታቸውን ወደ ቤተ እምነቶች በመሄድ እንዲሁም ቤት ተከራይተው መኖር የማይችሉት ደግሞ ቢሮ ውስጥ ተደብቀው እንደሚያድሩም ተመላክቷል። ለመንግስት ሰራተኞች የሚከፈለው ደሞዝ አነስተኛና ሊያኖር የማይችል ከመሆኑም በላይ በበርካታ ኢትዮጵያ ክልሎች የሚገኙ የመንግስት ተቋማት ደሞዝ መክፈል ተስኗቸው ሰራተኞች ለወራት ደሞዝ ሳይከፈላቸው ቆይቷል። በደቡብ ኢትዮጵያ ክልል ወላይታ ዞን እንዲሁም በማዕከላዊ ኢትዮጵያ ክልል በተለያዩ ዞኖች መሰል አጋጣሚዎች መፈጠራቸውን ናሁ ቴሌቪዥን የአካባቢውን ነዋሪዎች፣ የመንግስት ኃላፊዎች ከዚህ ቀደም መዘገቡ ይታወሳል።
እንዲሁም በአንዳንድ ክልሎች ደግሞ ከሚቀጥሉት ዓመታት በጀት ተበድረው ደሞዝ በመክፈል የሰራተኞችን ጫና ለማቃለል ያስችላል ያሉትን አማራጭ እየወሰዱ መሆናቸው በተደጋጋሚ ሲነገር ይደመጣል። በተመሳሳይ በአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን የሰው ሀብት አስተዳደር ዳይሬክተር አቶ ሰለሞን ይልማ የረቂቅ አዋጁን መዘጋጀት እየሰማ የመንግስት ሰራተኛ የደሞዝ ጭማሪ አለ የሚል አዝማሚያ እየሰማ መሆኑንም ገልጿል። አዋጁ ቶሎ ተዘጋጅቶ ሰራተኛ የሚጠቅምበት አሰራር መዘርጋት እንዳለበትም መክረዋል። የመንግስት ሰራተኞች ተስፋ መቁረጥንና ችግር ውስጥ መሆኑን የጠቀሱት አቶ ሰለሞን አሁን ስለ አዋጁ ወይም ዝርዝር እንድናወራለት ፍላጎት የለውም ሲሉም አስረድተዋል። ተመልካቾቻችን፣ ዜናዎቻችን ቀጥሏል። የደቡብ ኢትዮጵያ ክልል የፍትህ ተቋማት ትራንስፎርሜሽን ንቅናቄ መድረክ መካሄድ ጀመረ። የደቡብ ኢትዮጵያ ክልል የፍትህ ተቋማት ትራንስፎርሜሽን ክልላዊ የንቅናቄ መድረክ በወላይታ ሶዶ ከተማ እየተካሄደ ነው። በመድረኩ የክልሉ ርዕሰ መስተዳደር አቶ ጥላሁን ከበደ፣ የክልሉ ከፍተኛ የስራ ኃላፊዎችና የፍትህ ተቋማት ከፍተኛ አመራሮች መገኘታቸውን የክልሉ ኮሚኒኬሽን መረጃ ያመላክታል። በቅርቡ የሚኒስትሮች ምክር ቤት በሀገሪቱ የተቀናጀና የተናበበ የሽግግር ፍትህ ሂደት የሚመራበት ስርዓት መዘርጋት ዓላማው ያደረገ የሽግግር ፍትህ ፖሊሲ ማጽደቁ ይታወሳል። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ እየደረሰ ያለው የቀን ዜናችን ቀጥሏል። አሁን ደግሞ ከባህር ማዶ ወደያዝነው ዜና አለፍን። የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ ከአልጄሪያው ፕሬዝዳንት አብዱልማጂድ ቴቢዮን ጋር የሁለትዮሽ ውይይት ማድረጋቸውን አስታወቁ። ሁለቱ መሪዎች በውይይታቸው በሁለቱ ሀገራት መካከል በኢኮኖሚው ዘርፍ በተለይም በኃይል፣ በግብርናና በኢንዱስትሪ ዘርፎች ያለው ግንኙነት ይበልጥ ለማጠናከር የጋራ መግባባት ላይ መድረሳቸው ታውቋል። ውይይቱ ያተኮረ በማቲ ፕላን ለአፍሪካ በግብርና ሙያና ማሰልጠኛ ዘርፎች የተካተቱ የፕሮጀክት ሂደትና ቦረም የስድስትና የልማት ሂደት ማዕቀፍ ውስጥ ባለው የጋራ ቁርጠኝነት የአቅም ግንባታ ላይ እንደሆነም ገልጿል። በዚህ በቦኒፊቼ ፌራሪሴ ኤስፒኤ የሚቆጣጠረው የጣሊያን አግሮ ኢንዱስትሪ ቡድንን የሚያሳትፍ ዘላቂ የግብርና ፕሮጀክት በሂደት በአልጄሪያ ስራ እንደሚጀምር ተመላክቷል። ከአልጄሪያ አጋሮች ጋር በመተባበር በሜዲትራኒያን ደቡባዊ የባህር ዳርቻ ላይ ጣሊያን በቋሚ ግብርና ላይ ካደረገቻቸው ትልቁ ኢንቨስትመንት ነው ተብሏል። ፕሬዚዳንት ሜሎኒና ፕሬዚዳንት ቴቢዮን አልጄሪያ ከፈረንጆቹ 2024 እስከ 2025 የስልጣን ዘመን የጸጥታው ምክር ቤት አባል በመሆን ከምትጫወተው ሚና አንጻር በዋና ዋና ዓለም አቀፍ ጉዳዮች ላይ መወያየታቸውን ገልጿል ሲል የዘገበው አፍሪካ ኒውስ ነው። በመጨረሻም በህንድ በተከሰተ የባቡር ግጭት አምስት ሰዎች መሞታቸው ተገለጸ። በህንድ ምስራቃዊ ክልል ዌስት ቤንጋል ግዛት ዛሬ ጠዋት ላይ አንድ ዕቃ የጫነ ባቡር ከመንገደኞች ባቡር ጋር በመጋጨቱ ቢያንስ አምስት ሰዎች ሲሞቱ ከ25 በላይ ሰዎች ቆስሏል ሲል ዢንዋ የአካባቢውን ባለስልጣን ጠቅሶ ዘግቧል። አደጋው የደረሰው በግዛቱ ዳርጂሊንግ አውራጃ ፋንሲዳዋ አካባቢ በሚገኘው የባቡር ጣቢያ አቅራቢያ ሲሆን በአካባቢው ሰዓት አቆጣጠር ከጧቱ 3 ሰዓት ላይ ነው አደጋው የተከሰተው። የግዛቱ ዋና አስተዳደር ማማታ ባኔርጂ በኤክስ ገጻቸው ላይ ባስተላለፉት መልእክት የደረሰው አደጋ አሳዛኝ መሆኑን ጠቅሰው የአደጋው መንስኤና ዝርዝር መረጃ እየተጣራ መሆኑን ገልጿል። የባቡር ጣቢያ ሰራተኞች የፖሊስ የበላይነትን ተቆጣጥረው የጤና ባለሙያዎችና የአደጋ ጊዜ ሰራተኞች የነፍስ አድን ስራ ለመስራት ወደ ቦታው ማቅናታቸውን አመላክተዋል ሲል የዘገበው ዢንዋ ነው። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ሰኞ ሰኔ 10 ቀን 2016 ዓ.ም የቀን ዜናችን የተከታተላችሁትን ይመስል ነበር። ወንጌል ፈቀደ ነበርኩ። ጤና ይስጥልኝ።